ዳና አካዳሚ እንዴት አመሻችሁ? ያው ዛሬ የተገናኘነው ስለ blockchain የተወሰነ ያህል awareness ሰጥተን ከዛ በኋላ ላይ ሌሎች ማስተማር የሚችሉ የተወሰኑ leader ኦችን ጋብዘናል። ከነሱም የምትፈልጉትን ጠቃሚ የሆነ መረጃ ይዘን ወደፊት move እንድናደርግ ነው። ስለዚህ ዛሬ cover ማድረገው topic ባለፈው የተወሰነ ያህል highlight አይተነዋል። ስለ blockchain ነው የሚሆነው። ባለፈው ዕለት በተመለከትነው መሰረት blockchain ምንድን ነው የሚለውን ጥያቄ መልሰን ነበረ። Blockchain ምንድን ነው ብዬ ሳብራራላችሁ ምን ብያለሁ? ከአንድ ሰው ወደ ሌላ ሰው token ስንልክ ይህ ነገር እንደተላከ ማሳያ ማለት ነው። ለምሳሌ አሁን እኛ ቤቱ በእኛ ስም እንደሆነ ለማሳየት ምን እንጠቀማለን? ካርታን እንጠቀማለን። ቤቱ ከአንድ ሰው ወደ ሌላ ሰው መሸጡን ደግሞ እኔ የገዛሁትን ቤት ለሌላ ሰው ለመሸጥ ባስብ ያንን ካርታ አብሬ እሰጠዋለሁ ማለት ነው። ስለዚህ ካርታው የሚፈጠረው ምንድን ነው? ያንን መሬት መንግስት generate አድርጎ ለአንድ ሰው ሲሸጠው or ሰርቶ ለአንድ ሰው ሲሰጠው or ደግሞ originally ካርታውን own የሚያደርገው ሰው ለሌላ ሰው ሲሸጠው ነው። ስለዚህ blockchain ማለት ከአንድ ሰው ወደ ሌላ ሰው transaction ሲፈጠር digital currency ላይ የሚኖር የዛ transaction or የዛ የ token መተላለፍ ማሳያ or ማመልከቻ ነው ብለናል ማለት ነው። ስለዚህ ይህ ማመልከቻ ከተፈጠረ በኋላ ወደ ተለያዩ ኮምፒውተሮች እንደሚላክ node ኦች፣ ከዛ እነዛ node ኦች ላይ ደግሞ verify እንደሚደረግ፣ ቀድሞ verify ያደረጉ node ኦች ደግሞ award ን እንደሚያገኙ፣ ከዛ ባለፈ ደግሞ ይህ ነገር confirmed ሆኖ ለወደፊት identity ሳይሆን ከ wallet ጋራ ተቆራኝቶ ማን ምን እንዳስተላለፈ ከምን wallet ወደ ምን wallet ማለት ነው። ስማቸውን አናውቅም፣ ግን ከምን wallet ወደ ምን wallet እንደተላለፈ የምናይበት ይሄ ዲጂታል መዝገብ ቤት ነው ብለን አይተናል ማለት ነው። ስለዚህ ብዙ ሰዎች blockchain የሚባለውን term ሲያስቡ ብዙ ጊዜ ትዝ የሚላቸው ቢትኮይን or የሆነ አዲስ tech ነገር ነው። ያው blockchain ማለት ቢትኮይን ብቻ ሳይሆን በጣም ብዙ chain ኦችን አብሮ የያዘ፣ ራሱን የቻለ development side ያለው እና ደግሞ ራሱን የቻለ interesting የሆኑ build እሱ ላይ ሊሰሩ የሚችሉ ነገሮች ያሉት system ነው ማለት ነው። Blockchain ማለት ያው ቅድም እንዳወራነው digital ledger፣ ይሄ ማለት መዝገብ ማለት ነው። ከዚህ ወደዚህ ተላልፏል፣ ያው በዚህ ሰዓት በዚህ ጊዜ። ይሄ ለምን ይጠቅመናል? ያንን ለምሳሌ እኔ ከአበበ ወደ ከበደ ሳስተላልፍ ከአበበ ወደ ከበደ እንዳስተላለፍኩ የምታሳየች block አለች አይደለ? ስለዚህ ያቺ block እኔ ከአበበ ወደ ከበደ ከተላለፈው chain በኋላ ወደ ወርቄ ደግሞ ሌላ ራሱን duplicate አድርጌ ራሱን ደግሜ እንዳልክ ይረዳኛል ማለት ነው። ይሄ ማለት አንድ ቢትኮይን ሰው አጭበርብሮ ሁለት ጊዜ ሊልከው አይችልም። አንድ ቢትኮይን አንድ ጊዜ ነው የሚላከው ማለት ነው። ከአንድ wallet ወጥቶ ቀጥታ ወደ ሁለተኛው ይገባል። Original ላይ አንድ ቀርቶኛል ብዬ አስመስዬ ወደ ሌላ ሰው መላክ አልችልም ማለት ነው። ስለዚህ ሊቀየር የማይችል፣ ሰው እጁን አስገብቶ mess around ሊያደርግ የማይችለው፣ ሁሉም ሰው ደግሞ openly በክፍት መድረክ ማየት የሚችለው፣ ልክ notice board ላይ ብዙ ጊዜ ካስተዋላችሁ or እንደ ማስታወቂያ በቃ የሚለጠፍ ነገር ነው። Access ማድረግ የፈለገው ሰው ከምን wallet ወደ ምን wallet transact እንደተደረገ ማየት የሚችልበት መንገድ ነው የሚሆነው ማለት ነው። ስለዚህ ይሄ አሁን ብዙ ጊዜ ካስተዋልን አሁን ለምሳሌ የሆነ መሬት በሰው ስም ተይዞ እያለ ድጋሚ ሊሸጥ ይችላል። አንዳንድ ጊዜ ደግሞ የዩኒቨርሲቲ እንትኖች like file ማስቀመጫዎች ሊቃጠሉ or ደግሞ በጣም ከማርጀታቸው የተነሳ ሊጠፉ ይችላሉ። አንድ ሰው ደግሞ like የ company አንድ company ደግሞ system ኡ የተወሰነ ያህል ቢበላሽ የትኛው ሰራተኛ እንደተከፈለው የትኛው ሰራተኛ እንዳልተከፈለው directly survey አድርገን ካልሆነ በስተቀር ማወቅ አንችልም። ስለዚህ አሁን እነዚህ ነገሮች በ blockchain ላይ ብናስቀምጣቸው already alter ሊደረጉ or ሊቀየሩ የማይችሉ ነገሮች ስለሆኑ ምንድን ናቸው? የሚገኙ ናቸው። Open ስለሆኑ ደግሞ የ wallet ኡን or የሰውየውን ስም እስካስገባን ድረስ ምን ማድረግ እንችላለን? ማግኘት እንችላለን ማለት ነው። ስለዚህ የተማርነውን ትምህርት እንደተማርን ለማሳየት፣ አንድ መሬት በእኛ ስር እንደሆነ ለማሳየት or ማን እንደተከፈለ ማን እንዳልተከፈለ እርግጠኛ ለመሆን ይህንን system በ real world or በምንኖርበት ዓለም ላይ ልንጠቀምበት እንችላለን ማለት ነው። የ blockchain ሀሳብ connection ን መፍጠር ነው።
በየቀኑ ካስተዋልን አዲስ concept አይደለም። ሱቅ እንሄዳለን፣ ብር ሰጥተን something ገዝተን እንመጣለን። ለስላሳ ሊሆን ይችላል፣ ብስኩት፣ anything። እና ይሄንን transaction like አሁን ለምሳሌ ጥሩ የቫት መጠቀም ያለባቸው ሰዎች ወይ ደግሞ ጎበዝ ነጋዴ እያንዳንዱን የሸጠውን ነገር ይመዘግባል ማለት ነው። ልክ እንደዛ ሁሉ ሊጠፋ በማይችል or ደግሞ የሆነ ሰው ሰርዞ ሊያስተካክለው በማይችለው መልኩ መረጃዎችን ማስቀመጥ እና ከዛ በኋላ ደግሞ በፈለግነው ጊዜ ማግኘት መቻልን ያመቻችልናል ማለት ነው። ስለዚህ blockchain ምን ያደርግልናል? ለምሳሌ አሁን እኔ አሁን ዳቦ ለመስራት ብፈልግ እኔ አሁን ያን ዳቦ መስራት በምፈልገው መልኩ ልሰራው እችላለሁ። Or ኬክ ግን ውስጡ ምን እንዳለ ማውቀው እኔ ብቻ ነኝ። ስለዚህ ለፈለኩት ሰው share ማድረግ እችላለሁ። ይህ ማለት ለጥቂት ሰዎች ብቻ ማለት ነው። Blockchain ግን የራሳችንን system የራሳችንን ነገር imprint አድርገን እንድናስቀምጥ ማለት ነው። እና on the open system ያው ሰዎች wallet ኣችን ካላቸው፣ wallet address ኣችን ካላቸው ያንን ነገር ደግሞ ሌሎች ሰዎችም access እንዲያደርጉት በቀላሉ ማድረግ እንችላለን ማለት ነው። እና ከዚህ discussion ደግሞ ማውራት የምፈልገው ነገር አፍሪካን አሁን ብንመለከታት ኬንያ ላይ፣ ናይጄሪያ ላይ የምናያቸው አሪፍ አሪፍ እንቅስቃሴዎች አሉ። እና እንደ ኢትዮጵያ በጣም smart የሆኑ፣ በጣም የተማሩ፣ ደግሞ በጣም መስራት የሚችል ኃይል አለን እና ብዙ developer ኦች አሉ። So ከእነሱ ጋር መፎካከር የምንችልበትን እድል እየተማርን ከሄድን፣ ከምናውቀው ከትንሹ ነገር ጋራ እያገናኘነው ከሄድን ከእነሱ ጋር መወዳደር፣ ከዛ ደግሞ ከእነሱ ጋር አብረን እየሰራን ከዓለም ጋር መወዳደር የምንችልበትን መድረክ መገንባት እንችላለን ብዬ አስባለሁኝ። እና ስለ blockchain more engage ብታደርጉ፣ ብትሰሙ፣ እዚህ space ላይ ካሉ leader ኦች ጋር accessible ናቸው። በጣም helpful የሆኑ leader ኦች አሉን እና ከእነሱ ጋር engage ብታደርጉ፣ ለመማር ትንሽ ጥረት ብታደርጉ በጥቂት ጊዜ effort እንትን ማለት ትችላላችሁ። የራሳችሁን የተሻለ ቦታ ላይ ማድረስ ትችላላችሁ። እና ብዙ ሰው like ይሄ እዚህ ነገር ላይ አንድ አመት 2 አመት አጥፍቼ ቢሆን ባይሳካስ ምናምን like የዛሬ 2 አመት ምናምን ብሎ ይላል። ግን ብትሞክሩም ባትሞክሩም 2 አመት ማለፉ አይቀርም። ስለዚህ at least እየሞከራችሁ ይለፍ። So እዚህ ነገር ላይ ለመጀመር just ይሄ የግድ በጣም ጥልቅ የሆነ እውቀት አሁን ሊኖራችሁ አይገባም። ቀስ በቀስ በቀን ትንሽ ትንሽ እያወቃችሁ ነው የምትሄዱት ማለት ነው። እና everything ደግሞ developer መሆን አይጠበቅባችሁም። የተለያዩ space ኦች አሉ engage ማድረግ የምትችሉበት space ኦች። ለምሳሌ አሁን wallet ኦች ላይ የተለያዩ wallet interface ኦች ለማየት ትችላላችሁ። DeFi ዎች አሉ፣ DAOs አሉ እና እነዚህ ላይም engage ማድረግ ትችላላችሁ። እና እናንተ የምትችሉትን ነገር ይዛችሁ እዚህ space ላይ መጨመር ትችላላችሁ። የግድ አዲስ ነገር መማር ላይጠበቅባችሁ ይችላል። እና እኔ ከራሴ experience የተማርኩት ነገር ቢኖር ለመጀመር ያላችሁን ይዛችሁ መጀመር ትችላላችሁ። ያላችሁ skill፣ ያላችሁ ትምህርት፣ ያላችሁን እውቀት ይዛችሁ ግን ያን ነገር እያሳደጋችሁ በመሄድ more engage ማድረግ ትችላላችሁ። ስለዚህ ያው blockchain በአንድ በኩል freedom ነው፣ በሌላ